ሰራዊት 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 ይውፀልና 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 ሰራዊት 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 ይውፅልና።
ዛሬ ህዝባዊ ወያኔ ሓርነት ትግራይ ህወሓት በመሆኒ ህዝብ ላይ በፈጸመው ግድያና የማቁሰል አደጋ ብዙ አስተያየቶች እየሰጡ ነው። በዚህም አስተያየታቸውን የሰጡት የጠቅላይ ሚኒስተር የምስራቅ አፍሪካ አማካሪ የሆኑት የቀድሞው የትግራይ ጊዜያዊ አስተዳደር የነበሩት አቶ ጌታቸው ረዳ በትግረኛ የጻፉት መረጃ ምን ይመስላልስ የሚለውንም በዜና ትንታኔያችን በሰፊው አካተነዋል። የኢትዮ ከረንት ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን አላችሁ? ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስተን ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳዮች ይዳሰሱበታል። በያላችሁበት መልካም ቆይታ እንደሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘን እንቀርባለን። ሰሞኑን በኦርቶዶክስ ሃይማኖት ተከታዮች ጫና ሲደረግበት የነበረው የሸዋፈራው የሚሳተፍበት ቲያትር ከመድረክ ወርዷል። በዚህም የዜና ትንታኔያችን አካቶታል። እውቁ ጋዜጠኛ ሶፎንያስ ዋሲሁን ከብዙ ጊዜ መጥፋት በኋላ ዛሬ ብቅ ብሎ የስሜት ገነት የሆነበትን ታሪኩን አካፍሏል። በምን ጉዳይ የሚለውንም የዜና ትንታኔያችን አካቶታል። ጠቅላይ ሚኒስተር ቤንጃሚን ኔታንያሁ ምን ብለው ነው የአረብ ሀገርን ያስቆጡት? ሰራዊታቸው በጋዛ የሚካሄደው ጦርነት ምክንያት የተፈጠረ የሰላማዊ ሰው ሞትና የረሃብ አደጋ ከፍተኛ ትችትና ተቃውሞ ከወዳጆቻቸው ሳይቀር እየደረሰባቸው የሚገኘው የእስራኤል ጠቅላይ ሚኒስተር ቤንጃሚን ኔታንያሁ ሌላ ተቃውሞ ተቀስቅሶባቸዋል። በዚህም ጉዳይ የምንላችሁ ነገር አለ። ክቡራን ቤተሰቦቻችን፣ የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳዮች እንገባለን። በያላችሁበት መልካም ቆይታ እንደሆንላችሁ በድጋሚ እንመኛለን። ዛሬ ህወሓት በመሆኒ ህዝብ ላይ በፈጸመው ግድያ የማቁሰል አደጋ ብዙ አስተያየት እየተሰጡ ነው። በመሆኒ ሰላማዊ ሰዎች ላይ የተፈጸመው የአመፅ ድርጊት የተደራጀ የወንጀለኞች ኔትወርክ ከትግራይ ህዝብ ላይ ሲፈጸም የቆየና በቀጣይም ሊፈጸም የሚፈልገው የጭቆና የጥፋት ማሳያ እንጂ አንድ የተለየ ክስተት አይደለም ሲሉ አቶ ጌታቸው ረዳ ተናገሩ። በጣት ለሚቆጠሩ ኋላ ቀር ቡድኖች ህልውና ሲባል የትግራይ ህዝብ እንደ ህዝብ ሲጠፋ እንኳን ቅንጣት ያህል ግዴታ የማይሰጠው ቡድን በህዝባችን ላይ ከጊዜ ወደ ጊዜ እየጨመረ የሚሄደው ጥፋት ማምጣቱ አይቀሬ ነው ብለዋል። ምርጫችን ሽፍቶችን ማስወገድና ህዝባችን በክለው እንዲጠፉ መተው ነው ወይም ለሞት ስደት የዳረጉት ሽፍቶችን ማስወገድ ነው በሚል ለዚህ ለህዝቡ ህልውና የሚያሳስበው እያንዳንዱ ዜጋ ሊያስብበት የሚገባ ጉዳይ ነው ብለዋል። በህዝቡ ላይ ዘመናቸው ሁሉ የውይይትና የሰላማዊ መፍትሄ ቋንቋ የማይገባቸው የሌብነትና የጭቆና መሐንዲሶች ሞታቸው አፋፍ ላይ ባህሪያቸው ያሻሽላሉ ብሎ መጠበቅ ቂልነት ብቻ ነው ሲሉም ይናገራሉ አቶ ጌታቸው ረዳ። ቢው የሸዋፈራሁ ደሳለኝ ቲያትር ተሰረዘ። ሰሞኑን በኦርቶዶክስ ሃይማኖት ተከታዮች ጫና ሲደረግበት የነበረው የሸዋፈራሁ ደሳለኝ የሚሳተፍበት ቲያትር ከመድረክ ወረደ። ይህ ከፍተኛ ተመልካቾች የነበረው ከትዳር በላይ የተሰኘው ቲያትር አርቲስት ሸዋፈራሁ ደሳለኝ ባቀረበው ጥያቄ መሰረት ከመድረክ ላይ ወርዷል። አርቲስቱ በተለያዩ የዓለም ሀገራት የጉዞ ፕሮግራሞች ስላሉኝ በእኔ ቦታ ሌላ ተዋናይ ይተካ ቢባልም አርቲስቶቹ ሲያቀያይሩ ጥሩ አይመጣም በሚል ቲያትሩ ሙሉ በሙሉ ከመድረክ እንዲወርድ ተወስኗል። አርቲስት ሸዋፈራሁ ደሳለኝ ሰሞኑን በኦርቶዶክስ ሃይማኖት አባቶች ላይ ሰጥቷል ስለተባለው አስተያየት የኢንተርኔት ውዝግብ ውስጥ ገብቶ እንደነበር ይታወሳል። እውቁ ጋዜጠኛ ሶፎንያስ ዋሲሁን ከብዙ ጊዜ መጥፋት በኋላ ብቅ ብሎ የስሜት ገነት የሆነ ታሪኩን አካፍሏል። በተለይ በኢቲቪ ፕሮግራሞች በፍጥነትና አድናቆት የሚያቀርበው አቀራረቡ የምናውቀው ሶፎንያስ ባለፈው ጊዜ ከህዝብ ዓይን የጠፋው በሰላም አለመሆኑ ገልጿል። የሚያሳዝነው ሶፎንያስ በልብ ስብራትና በጭንቀት stress ምክንያት ታሞ መልክና ጤንነቱ እንደተጎዳ አሳውቋል። ይህ ሆነው ደግሞ ከባልደረባው ጋር በነበረው የስራ ግንኙነት መካድ መሆኑን ገልጿል። ሁሉም በጋራ ትልቅ የገንዘብ ጥቅም የሚያስገኘውን ፕሮጀክት አቅደው የነበረ ቢሆንም በጓደኛው ክህደት ምክንያት ህልሙና ህልውናው መና እንደቀረ ተናግሯል።
ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ባደረጉት ንግግር የአረብ ሀገርን አስቆጥተዋል። ሰራዊታቸው በጋዛ በሚካሄደው ጦርነት ምክንያት በተፈጠረው የሰላማዊ ሰዎች ሞትና የረሃብ አደጋ ከፍተኛ ትችትና ተቃውሞ ከወዳጆቻቸው ሳይቀር እየደረሰባቸው የሚገኘው የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሌላ ተቃውሞ ተቀስቅሶባቸዋል። ባለፈው ማክሰኞ አይ 24 ከተባለ የሀገራቸው ቴሌቪዥን ጣቢያ ባደረጉት ቆይታ የሰጡት አስተያየት በርካታ የአረብ ሀገርን ዘንድ ቁጣ ከመቀስቀሱም በተጨማሪም ማብራሪያ እንዲሰጡ እየተጠየቁ ነው። በመካከለኛው ምስራቅ የአረብ ሀገራት ኔታንያሁ የታላቋ እስራኤል ካለው ራዕይ ጋር ያላቸው ግንኙነት ጥብቅ ቁርኝነት በማንሳት ይህንንም ተልዕኮ ለማሳካት እንደሚጥሩ መናገራቸውን ለሉዓላዊነቶች ስጋት የሚደቅን መሆኑን በመጥቀስ ተቃውሟቸውን እያሰሙ ነው። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በቃለ ምልልሳቸው ላይ የታላቁ እስራኤል ራዕይ ታሪክና መንፈስ ተልዕኮ አድርገው እንደሚቆጥሩትና ወደዚህ ለመምጣት የሚያልሙ የነበሩ ከኛም በኋላ የሚመጡ ያሏቸውን የአይሁድ ትውልዶች ራዕይ መሆኑን ገልጸዋል። ታላቅ እስራኤል የሚለው ስያሜ በእስራኤል ፖለቲካ ውስጥ የሀገሪቱ ግዛት ከማስፋፋት ጋር የሚያያይዝ ተደርጎ ይታያል። ይህም ዌስት ባንክ፣ ጋዛ፣ የሶሪያ ጎላን ተራሮች የሚጨምር ሲሆን አንዳንድም በኩልም የግብፅ ሲናይ በረሃን ገብ አካባቢ እንዲሁም የተወሰኑ የዮርዳኖስ ግዛቶች የሚያካተት መሆኑን ይናገራሉ። 2 ዓመት ሊሞላ ጥቂት ወራት በቀሩት የእስራኤል በጋዛ እያካሄደች ካለው ጦርነት በተያያዘ ኔታንያሁን ጋዛ ሙሉ ለሙሉ መቆጣጠር እቅድ አውጥተው ለተግባራዊነቱ እየሰሩ መሆኑን ባለፈው ሳምንት ይፋ ማድረጋቸው ይታወሳል። በተጨማሪም ባለፉት ወራት በዌስት ባንክ የአይሁድ ሰፈሮች እየተስፋፋ መሆኑ እየተናገሩ ሲሆኑ የሶሪያን የጎላን ተራሮች በእስራኤል ቁጥጥር ስር ከገቡ 10 ዓመታትን አስቆጥረዋል። እነዚህ ሁኔታዎች ደግሞ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ታላቋ እስራኤል ራዕይ ቀስ በቀስ እንዲያስፈጽሙ ነው የሚል ስጋት ከመፍጠሩም ባሻገር አረብ ሀገራትን ተቃውሞ እያቀረቡ ነው። የጠቅላይ ሚኒስትሩ ንግግር ተከትሎ የግብፅ የውጭ ጉዳይ ሚኒስተር ባወጣው መግለጫ በቀጠናው አለመረጋጋትን የሚያባብስና ሰላም እንዳይሰፍን የሚያደርግ ነው ማለት ማብራሪያ ጠይቀዋል። የውጭ ጉዳይ ሚኒስተር የሆኑት የዮርዳኖሱ ደግሞ የኔታንያሁን ንግግር አደገኛ ጠብ የመጫርና ማባባስ በማለት ለሀገራት ሉዓላዊነት ስጋት፣ የዓለም አቀፍ ሕግና የተባበሩ መንግስታት ድርጅት ቻርተር የሚጥስ በማለት ተቃውሞ አሰምተዋል። የፍልስጤም አስተዳደር ባለስልጣን በጠቅላይ ሚኒስትሩ የተሰነዘረውን አስተያየት ፍልስጤማውያን ሕጋዊ መብቶች ችላ የሚል፣ የቀጠናው ደህንነትና መረጋጋት የሚያናጋ ጠብ ጫሪነት በማለት ተቃውሞውን አሰምተዋል። ሚኒስተር ቤንጃሚን ኔታንያሁ ንግግር ግልጽ የዓለም አቀፍ ሕግና ደንቦችን ጥሰት፣ የዓለም አቀፋዊ ማህበረሰብ የሚፈታተን ያለው ደግሞ የየመን የውጭ ጉዳይ ሚኒስትር ነው። የኳታር የውጭ ጉዳይ ሚኒስትር የኔታንያሁ አስተያየት እስራኤል በእብሪተኝነት የተመሰረተ የወረራ ስልት ማራዘሚያ፣ ግጭትና ቀውስ የሚያባብስ እንዲሁም በማናላበኝነት የሀገራት ሉዓላዊነትና እንዲሁም ዓለም አቀፋዊ ሕግን የሚጥስ ሲሉ ነቅፈውታል። ሚኒስትሩ ኳታር በቀጠናው ፍትሐዊና ሁሉን አቀፍና ዘላቂ ሰላም ለማምጣት የታለመ ጥረቶች በሙሉ ድጋፍ እንደምትሰጥ አረጋግጠዋል። የሳውዲ የውጭ ጉዳይ ሚኒስትር በእስራኤል ባለስልጣን የሚራመዱ የመስፋፋት ሀሳቦችና ፕሮጀክቶችን ውድቅ በማድረግ ወንድም የሆነው ፍልስጤም ሕዝብ በምድራችን ላይ ነፃና ሉዓላዊ ሀገር የመመስረት ታሪካዊና ሕጋዊ መብት እንደሚደግፍ አረጋግጠዋል። የአረብ ሊግ ባወጣው መግለጫ እስራኤል አውዳሚና የመስፋፋት ዝንባሌዎች በማውገዝ ለጋራ የአረብ ብሔራዊ ደህንነት ከባድ አደጋ ሲል አውግዘውታል። የእስልምና ትብብር ድርጅቶች ኦአይሲ ባወጣው መግለጫ ደግሞ የእስራኤል ዓለም አቀፋዊ ግዴታዎችን እንደ ወራሪ ኃይል ለማምለጥ የፍልስጤም ሕዝብን ሕጋዊ መብቶች እየጣሰች ለመቀጠል የሚደረግ ሙከራ ነው ብለውታል። ከነዚህ መካከል በዋናኝነት የራስ ዕድልን በራስ የመወሰንና በ1967 ድንበሮችን መሰረት በምስራቅ ኢየሩሳሌም ዋና ከተማ አድርገው ገለልተኛ ሀገር የመመስረት መብታቸው ነው ብለዋል። ይህ የቅኝ ግዛት የተስፋፊነት ንግግሮች ለአካባቢው እንዲሁም ለዓለም አቀፋዊ ሰላምና ደህንነት ስጋት የሚፈጥር የግጭት አዙሪት እንዲባባስ፣ በአካባቢው ያለው ግጭት የሚያራዝምና የሚያስፋፋ ንግግሮች ስለሚያስከትላቸው አደጋ ድርጅቱ አስጠንቅቋል። የፍልስጤም ታጣቂ ቡድን ሐማስ የኔታንያሁ አስተያየት ይህ ፋሽስታዊ አካል በሁሉም አካባቢ ሀገራት ህዝቦች ላይ የሚፈጥረው አደጋ የትኛውን መንግስት የማያስተርፈው የማስፋፊያ እቅዶች በግልጽ ያሳያል ብሏል። መስከረም 26 2016 ዓ.ም ሐማስ በደቡብ እስራኤል ድንገተኛ ጥቃት ፈጽሞ በርካታ ከገደለ በኋላ 251 ሰዎችን ካገተ ወዲህ እስራኤል ባካሄደችው መጠነ ሰፊ ወታደራዊ ዘመቻ ሐማስ የጤና ሚኒስቴር መረጃ እስካሁን ድረስ ሴቶችና ህጻናትን ጨምሮ ከ61 ሺህ በላይ ፍልስጤማውያን ተገድለዋል። የዓለም አቀፋዊ የወንጀለኛ ፍርድ ቤት ባለፈው ህዳር ወር ኔታንያሁና የቀድሞ መከላከያ ሚኒስትር ዮአቭ ጋላንት በጋዛ የጦር ወንጀለኛ በሰብአዊ ላይ ወንጀል ፈጽመዋል በሚል የእስር ማዘዣ አውጥተዋል።